ተመልካቾቻችን እንኳን ለአረፋ በዓል አደረሳችሁ እያለን ዛሬ ከአዲስ አበባ ከተማ ወጣ ብለን ክፍለ ሀገር ነው ያለነው አይደል ሀጂ?
ያው እንግዲህ ክፍለ ሀገር ይባላል መሰለኝ። እንደ ክፍለ ሀገር እንቁጠረው።
አንድ እንግዳ እየላችሁ መጥቻለሁኝ ዛሬ ከእጽዋት ጋር የተያያዘ ራሱን ያስተዋውቁልኝ።
ኡስታዝ ኑሩ ጀማል እባላለሁ። የሚና የባህል ሕክምና ስራ አስኪያጅ ነኝ። እንዲሁም የእጽዋት ሳይንስ የባህል ሕክምና ተመራማሪ።
እንኳን አደረሰት ብያለሁ። እንግዲህ አንቱ ልበል አንተ ብዬ ልቀጥል።
እንኳን አብሮ አደረሰን። አንተ ይሻላል።
የት ያለ ነው ወይስ በሚባለው ነገር በሆነ ነገር ተሰውሬ ነው እዚህ የተገኘሁት? ከአዲስ ምን አድርገው ልበል? የት ነው ያለ ነው አሁን?
አሁን ያለንበት እንግዲህ የተለያዩ እጽዋቶች ያሉበትና እንደዚህ ለአንዳንድ ነገሮች ለማሳየት፣ መድኃኒቶችን ለማሳየት፣ አንዳንድ እጽዋቶች እንዴት እንደሚለሙ ለማሳየትና ምን አገልግሎት እንደሚሰጡ ለማሳየት በብዛት ጫካ ውስጥ የሚባል ደረጃ እንኳን ባይሆንም ክረምትም ስለሆነ green ም ስለሆነ አካባቢው ላይ የተሻለ ቦታ ለማድረግ ነው ወደዚህ የመጣ ነው ማለት ነው።
የሚያምር ቦታ ነው በጣም። አዎ በጣም አሪፍ። ይሄ ነገር እንዴት መጣ? ከእጽዋት ጋር የነበረው ፍቅር ከመቼ ጀምሮ የመጣ ነው?
እንግዲህ ያው እጽዋት ጋር ያለው ነገር አንደኛ አባቴም የባህል ሕክምና ነበር ሲሰራ ነበር። ሁለተኛ አያቴም የባህል ሐኪም ነው የነበረው። አያቴ ወደ አባቴ፣ አባቴ ወደ እኔን ያስተላለፈው። አያቴም አያት እንግዲህ ሸህ ሲራጅ፣ ሸህ ደዋይ፣ ሸህ መህዲ፣ ሸህ ኸብሪ አብዱልባሲጥና የኛ ዘር እንደዚህ ሲመጣ የባህል ሐኪሞች ናቸው። እጽዋት ሳይንስ ላይ ነው የባህል ሕክምና ነው የሚሰሩት። እጽዋት ብቻ ላይ ሳይሆን ከእንስሳቶች፣ ከአፈር፣ ከተለያየ ነገር ነው መድኃኒት የሚቀመሙት። እንግዲህ በዘር ያው አባቴ ሲነግረኝ አስቃሪዎች ነን ይላል። አስቃሪ ማለት የሸህ የትልቅ ዘር ምናምን እንደማለት ነው። አስቃሪ ይባላል ዘሩ። እኛ አስቃሪዎች ነንና አስቃሪ አባቴ እንደዚህ ነው ነገር እኛ አስቃሪ ይባላልና የዘር ግንዳችን የሚመዘዘው እንደዛ ነው።
ከአስቃሪ ዘር እናንተም እኔ አስጋሪ
አባቴ ጋር እንግዲህ ሳድግ አባቴ ባህል ሐኪም ነበር። እኔ ያደግኩት ያው ደቡብ ጎንደር አዲስ ዘመን ወይም ሊቦ ከምከም ነው። እዛ ደግሞ ጣራ ገዳም የሚባል ጫካ አለ።
አዲስ ዘመን
ዙሪያውን ጭርንጭር ጣራ ገዳም የተለያዩ ጫካዎች አሉ። እዛ አካባቢ እየሄድን መድኃኒት እያመጣን እያዘጋጀን እየቆፈርን ከ elementary ተማሪ ጀምሮ ነው በዚህ መልኩ ያደግኩትና ከዛ ጋር ተያይዞ ያው እጽዋቶች ጋር ነው እንግዲህ አብረን እንጨት ስትሰብር አብረህ እጽዋት ጋር ነው።
እሺ። ውሎ ጫካ ነው።
ጫካ ላይ ነው በቃ ውሏችን ጫካ ነው።
አዲስ ዘመን ደግሞ ተመልክ
ዙሪያውን በጫካ የተከበበች ናት። ሁሉም አይነት ብዙ አይነት እጽዋቶችና ብዙ አይነት መድኃኒቶች ያሉበት ሀገር ነው። በዚህም ያው ቤተሰብም እንግዲህ አባቴ የሆነ ሰው ሲመጣ መድኃኒት ይሄን ይሄን አዘጋጅ ይላል። ሄደህ አዘጋጅተህ ትመጣለህ፣ አጥበህ አዘጋጅተህ ትሰጣለህ። እንዲህ እያልን አሁን እኔ እየሄድኩ እየቆፈርኩ ቅጠል አመጣለሁ፣ ስር አመጣለሁ፣ እጽዋቶችን እሰበስባለሁ።
ትላላክ ነበር አንተ ያኔ ለዚህ
በዛ መልኩ ነው እንግዲህ ያደግነው እንደዛ ነው። እና ከዛ ጋር ተያይዞ ስለነበር ያው ተማሪ high school ም እያለን እናዘጋጃለን። እዛ በኋላ ያው አሁን ድረስ ከዚያው ከእጽዋት ጋር የተያያዘ ነው። ምርምሩም ያለው እዚሁ ጋር ነው። ሕክምና መስጠቱም ያለው ሁሉ ህይወትህ ምናምን ከዚሁ ጋር የተያያዘ ነው የሚሆነው ማለት ነው።
እየተላላክ ነው አንተ ለአባት እየተላላክ ጫካ እየሄድክ እጽዋት እያመጣ።
አዎ የመጨረሻ ልጅ ነኝና
ግን ልጅ ሆነ ሀጂ ጫካ ውስጥ መግባቱ አውሬ አለ ምን አለ ምን እንደዚህ አይነት ነገሮች
አዎ ማለት የኛ እንግዲህ አዲስ ዘመን አሁን የሚያውቀው ሰው እንግዲህ ይሄን ፕሮግራም የሚያዩ ሰው ያውቀዋል። አዲስ ዘመን ጫካ ላይ ነው ያለን። በብዛት ዝንጀሮዎች አሉ፣ እባብ፣ ጊንጥ ምናምን ምናምን ይኖራልና ከዛ ጋር ተያይዞ ያው ስትገባ ጓደኛ ይዘህ ነው የምትገባው። ብዙ ጊዜ ብቻህን አትገባም። ከዛ አካባቢ ደግሞ ደን ጠባቂ የሚባል አለ።
ኧረ ከባድ
ደን ጠባቂዎች ራሱ ይንከባከቡሃል።
እነሱ ደግሞ
እነሱ ደን ጠባቂ ስትሄድ ምንድን ነው የሚያስፈልግህ ምናምን ይላሉ። ያው የለም ምክንያቱም እኛ ጫካውን መመንጠር ላይ አይደለም ያለው መድኃኒት የምናዘጋጀው ወይ ቅጠል ነው የምንቆርጠው።
ነካብን የለም ዛፋችን ቆረጥክ እንዲያረክ ምናምን
ስር ስትቆፍር እንኳን አንድ ዛፍ ላይ ከሆነ ሁለት ስር ምናምን ነው የምትቆርጠው፣ ሌላው ይቀጥላል።
እንጂ እንዳለ ገንድሶ ወስዶ ምናምን አይደለም።
እሱ አይቻልም። እሱ ክልክል ነው በጣም እሱ አይቻልም።
ጥንቃቄም ታደርጋላችሁ ማለት ነው።
ጥንቃቄ ያደርጋል። ቅርፊት ስትፈልግ እንኳን በግማሽ በኩል ነው ቅርፊቱን የምትልጠው። ሙሉውን ከላጥከው ዛፉ ይደርቃል። ስለዚህ ግማሽ በግማሽ በኩል አሁን ለምሳሌ ግራር ምናምን ልጥ ስትጠቀም ግራር ልጡን በግማሽ በኩል ነው የምትወስደው። ስለዚህ ከዚህ አኳያ ስታየው ጫካ አንመነጠርም። እንደዚህ ያለ እጽዋት ይሄ አሁን ለምሳሌ እዚህ ጋር ስንመጣ አሁን ይሄ ለምሳሌ የስሚዛ ይባላል።
አሁን ምንድን ነው አንዱ ትለያችኋል አይደል? እንዲሁ አይተህ
አሁን ለምሳሌ ይሄ ጠለንጅ ነው የሚባለው።
ጠለንጂ ኧረ እንዲህ ሰምቼ እራሱ አላውቅም።
ጠለንጅ ይባላል።
እንደዚህ አረም ነው የምንለው እኛ በአጠቃላይ።
ይሄ ቀንጣፋ ይባላል።
ምን
ቀንጣፋ ይባላል። አሁን ይሄ እሾህ አለው
ይሄ በእርግጥ አውቀዋለሁ በእንትን ግን
ስሙ ቀንጣፋ። እንግዲህ ያው ስያሜያቸው በተለያየ ቦታ scientific name ኡ ካልሆነ አንድ የሚያደርገው ለምሳሌ ጎንደር አካባቢ የምንጠራው ስምና ጎጃም ላይ ደግሞ የሚጠራው ስም የዛፉ የእጽዋቱ ስም ሊለያይ ይችላል። ይሄ ቀንጣፋ ለምሳሌ ይሄ የቀንጣፋ ፍሬ ነው። ፍሬው እንደዚህ ነው እንትን የሚሆነው።
ይሄን አውቀዋለሁ። እንዲህ ይፈለፈላል፣ እንዲህ ትከፈታለች።
አዎ አሁን ይሄ ፍሬው እንደዚህ አሁን ለመድኃኒት ስንጠቀም ፍሬውን እንደዚህ ከደረቀ በኋላ እነዚህ ፍሬዎቹ እነዚህ ናቸው።
ይሄ ቦሎቄ ምናምን የሚመስል ነገር ይሆን
አዎ የቀንጣፋ ፍሬ ይባላል። በብዛት ክፍለ ሀገር ላይ አጥር ያጥሩበታል።
እሾህ ምናምንም ስላለው
እሾህ ስለሆነ የሆነ ነገር እንዳይገባ በሚል
እቻው መድኃኒትነት ምናምን ነገር ይኖራታል።
አለው። አዎ። አዎ፣ ይሄ መድኃኒት አለው። እና እንደዚህ ያሉ እጽዋቶች እና ስናድግም ልክ እንደዚህ ሆነው አባቴ ጋር ስትሄድ ይሄ ለምሳሌ ይሄ ቱልት ወይም ይሄ ይባላል።
ይሄ ዳማከሴ ነው አይደል?
ይሄ ቱልት ይባላል። ይሄ ደግሞ ቱልት፣ ዳማካሴና ቱልት ይለያያል።
ቱልቱላ የሚለው ከዚህ ነው እንደመጣው።
ያ ቱልቱላ ማለት ስድብ ነው። ይሄ ራሱ እንግዲህ እንዳልኳቸው ነው ተመልካች፣ ማለት የተለያዩ እጽዋቶች ስያሜያቸው በተለያየ አካባቢ የተለያየ ስያሜ ነው ያላቸው። ጥቅማቸውም እንደ ቤተሰብ እንደተማርክበት ነው። ቱልት ለምሳሌ አንደኛው ሰው ለሆነ ሰው ሊጠቀመው ይችላል። እኛ ደግሞ ቤተሰብ ደግሞ የተማርነውን ለሌላ ነገር ልንጠቀም ይችላል። ስለዚህ እውቀቱ ያው በቤተሰብ ሆኖ ሚስጥር ሆኖ እየተወራረደ እየተወራረሰ ስለመጣ ከዛ አኳያ በዚህ መልኩ ነው።
አሁን መድኃኒቱ ሀጂ እንዲህ ቅጠሉ ላይ ነው የሚገኘው፣ ግንዱ ላይ ነው፣ ስሩ ላይ ነው?
በብዛት እንግዲህ አሁን ምን ይላል የኔ አባት፣ እንግዲህ ሳይንስ የሚለው ሌላ ሊሆን ይችላል። ብዙ ጊዜ እሾህ ያላቸው እጽዋቶች መድኃኒትነት አላቸው ይላል።
እንደውም ይባስ
አዎ፣ እሾሃማ የሆኑ እጽዋት ለምሳሌ እነዛ እሾህ ራሳቸው ለመከላከል ነው እሾሃቸው ጥቅም ስላላቸው ነው።
ጥቅም ስላላቸው ነው።
ስለዚህ እሾሃማ የሆነ እጽዋት በሙሉ መድኃኒት ነው ይላል። ከዛ ውስጥ እንግዲህ
ቁልቋል አሁንም
አዎ፣ toxic ያላቸው ነገሮች ይኖራሉ፣ ግን እሾሃማ ከሆኑ አብዛኞቹ መድኃኒቶች ናቸው።
በለስ ነው ትዝ ያለኝ እኔ አሁን።
አሁን በለስ መድኃኒት ነው። ለምሳሌ ቲን ይባላል በአረበኛ። አሁን በለስ ልብ ድካም ያለበት ሰው ጧት ጧት በባዶ ሆድ በለስ ቢበላ ልብ ድካሙ ይስተካከላል።
ተዋጆች በባዶ ሆድ ግን በለስ ጥሩ አይደለችም ይላሉ አንዳንድ ሰዎች።
በጣም ጥሩ ነው። በጣም ጥሩ ነው።
አያስቸግርም በኋላ?
አንዳንድ ሰዎች አሁን ድርቀት ያመጣል ድርቀት ነው ይባላል፣ ግን አይደለም፣ የተሳሳተ ነገር ነው። ስለዚህ አሁን ይሄ ቱልቱም እንዳልኩ ነው፣ በዚህ መልኩ አለ። እነዚህ አረሞች አመት በኩል የሚበቅሉ ነገሮች አሉ፣ አመታዊ ነገር።
እነኛውን አረም ብለን እኛ የምንቃቸው የራሳቸው የሆነ ጥቅም አላቸው።
የምናውቃቸው ነገሮች የራሳቸው ጥቅም አላቸው፣ መድኃኒትነት አላቸው። እነዚህን እጽዋቶች ብናያቸው አራት አይነት የተለያዩ እጽዋቶች ናቸው። ከዚህ ጋር አምስት፣ ከዚህ ጋር ስድስት ይሆናል ማለት ነው።
ይሄ ሲጨምሩ የተለያየ
የተለያዩ ናቸው እና ስታያቸው እጽዋቶቹ ቅጠላቸው አቀማመጣቸውን ስታያቸው እነዚህ አሁን እነዚህ ባለ ሶስት የሚባሉ አሉ። ብቻ እንትኑ ብዙ ነገር ነው እዚህ እጽዋት ላይ ያለው ራሱን የቻለ ትልቅ ሳይንስ ነው፣ ትልቅ ምርምር ነው።
አይ አባቶቻችንም እኮ በባህልም እኮ ብዙ መድኃኒት ተጠቃሚ ነን አለ። እኛ ይሄ ባህላዊ ዳማከሴ ይባላል፣ አፍንጫ ላይ የሚሰካ ለቀይ ሽንኩርት ነጭ ሽንኩርት እንዲያርገ ምናምን ይባላል።
አዎ ሁሉም አዎ ምንድን ነው በኢትዮጵያ ደረጃ 80%ቱ አርሶ አደር ነው። ባህል መሰረታዊ ጤናውን የሚጠብቀው በኢትዮጵያ ደረጃ በባህላዊ ሕክምና ነው። ለምንድን ነው? አንደኛ ይሄን አሁን አንዳንድ ሰዎች የሚያነሱት ነገር አለ። አብዛኛው አርሶ አደር 80%ቱ በባህላዊ ሕክምና የሚጠብቀው አንደኛ ዘመናዊ ሕክምና ስላልተስፋፋ ነው የሚሉ አሉ። ሁለተኛ በሚገባው መጠን ዘመናዊ ሕክምና ስላልተስፋፋ ወደ ባህላዊ ሕክምና፣ ሶስተኛ ሰው እምነት ያለው አባቱ እየታከመ ልጁ እያሳከመ ያደገበት ስለሆነ more እምነት ያላቸው ባህላዊ ሕክምና ብለን የሚሉ አሉ።
ባህላዊው ላይ ነው።
ዞሮ ዞሮ ግን አሁንም ድረስ በዚህ አሁን 21ኛው ክፍለ ዘመን እንደዚህ globalization ኑ አደገ የሚባልበት ዘመን ትልቅ የሚባሉ የውጭ ሀገሮችም እነ ጀርመንና አሜሪካም ባህላዊ ሕክምና ላይ ተመልሰው ወደዛ እየሰሩ ነው። እነ ቻይና፣ እነ ኮሪያ እና አሁን ኢትዮጵያ ላይ ጋና፣ ኡጋንዳ ምናምን አሁን በባህላዊ ሕክምና እየሰሩ ኤክስፖርትም እያደረጉ ያሉበት ሁኔታ ላይ ነው ያለ። ኢትዮጵያ አብረን አድገናል፣ ግን ያው ደግሞ ያን ያህል ውጤት እያመጣንበትም አይደለም።
አብረን አድርገናል። እኛም ብዙ በባህላዊ እንትኖች አዎ ትንሽ እንትኖች አሉ። ግን ብዙ አሉ ኢትዮጵያ ውስጥ ያሉ አሁን እነኚህ እጽዋቶች ለመድኃኒትነት ለምናምን።
በኢትዮጵያ ደረጃ አብዛኛው በጣም ብዙ ብዙ ለመድኃኒትነት የሚውሉ እጽዋቶች አሉ።
እሺ
በጣም ብዙ ወደ 1000 አካባቢ የሚሆኑ እጽዋቶች ለመድኃኒትነት የሚውሉ አሉ ይላሉ።
1000?
ያው 1000 የሚሆኑ እጽዋቶች ኢትዮጵያ ውስጥ ለመድኃኒትነት የሚውሉ ናቸው ይላሉ። ከዛ በላይ ናቸው የሚሉ አሉ። አሁን ይሄ እንግዲህ ራሱን የቻለ ጥናት ተደርጎ data ሰርቶ እንትን ስላልሆነ በቁጥር ይሄን ያህል ማስቀመጥ ባይቻልም በኢትዮጵያ ብቻ የሚገኙ እጽዋቶች አሉ።
አዎ
ሌላ ሀገር ላይ የማይገኙ በኢትዮጵያ ላይ ብቻ የሚገኙ እነዛ እጽዋቶች ደግሞ በጣም ብዙ ጥቅሞች አሏቸው።
አዎ
ለማህበረሰቡ ውስጥ እየጠቀሙ የነበሩ እንግዲህ ኢትዮጵያ የ3000 ዓመት ታሪክ ያላት ዘመናዊ ሕክምና ከገባ ለምሳሌ 100 ዓመቱ ነው።
አዎ አዎ
2900 ዓመት ሰው ሲጠቀም የነበረው በባህላዊ ሕክምና ነው። ለዛ ነው ብዙ ጊዜ አባቴ ጋር እንትን ስንል በዶዝና በመጠን ደረጃ ከዘመናዊ ሕክምና የተሻለ ነው ይላል። ምክንያቱም የኛ ቤት አሁን 400 ዓመት ድግሞሽ አለው መጽሐፎቹ፣ እኔ የደረሰኝ መጽሐፍ ማለት ነው። ስለዚህ በ400 ዓመት ድግግሞሽ ነው የመጣው። በዛ ላይ ሲርብህ የምትበላቸው ነገሮች ናቸው።
ለመድኃኒትነት ብቻ ሳይሆን ለምግብነትም።
ለመድኃኒት ብቻ ሳይሆን አዎ እጽዋቶች ምግብም ናቸው መድኃኒትም ናቸው። ምን ይባላል? ወተት መጠጥም ነው ምግብም ነው ይባላል። ወተት ለምሳሌ ትጠጣዋለህ፣ ወተት መጠጥ ነው ግን ምግብም ነው ይባላል።
አዎ አዎ ልክ ነው።
እጽዋቶችም እንደዛ ናቸው፣ ምግብም ናቸው መድኃኒትም ናቸው።
አዎ
ስለዚህ እነዛን እጽዋቶችን የመለየትና በሚገባው መጠን አዘጋጅቶ በሚገባው ልክ አዘጋጅቶ ለምን ያህል መጠን ለምን ችግር በምን ያህል ጊዜ የሚለውን ነገር የማወቅ ጉዳይ ነው እንጂ አብዛኞቹ እጽዋቶች ጥቅም ያላቸው ናቸው።
አዎ
ከዛ ውስጥ ጉዳት ያላቸው እጽዋቶች አሉ፣ toxic የሆኑ። ለምሳሌ አሁን ጦቢያ የሚባል እጽዋት አለ።
አደጋ ጦቢያ ጦቢያ የሚል ስም ይዞ አደገኛ ነው።
ጦቢያ ይባላል ስሙ። ጦቢያ ማለት ወተት ስትቆርጠው ወተት ነገር አለው። እሱ አሁን ወተቱ አይን ላይ ብታደርገው አይን ወዲያውኑ ያጠፋል።
አዎ አዎ ነጫጭሯ ነች የሆነች።
አዎ ትንሽ እንደ ቁጥቋጦ ነገር ናት። ትንሽ ከፍ ያለች ናት። ልክ እንደ እንትን የሆነ ሰው ቢበላው ወዲያውኑ ጉበቱን አፈንድቶ ወዲያውኑ ይሞታል። እንደዚህ አይነት ቅንጭብ የሚባል አለ። Toxic የሆኑ እጽዋቶችም አሉ። ሁሉም እጽዋቶች መድኃኒቶች አይደሉም። ግን በኢትዮጵያ አብዛኞቹ እጽዋቶች ግን ለመድኃኒትነት የሚውሉ ናቸው። ከጥቅምና ከጉዳት ብታስተያየው አብዛኞቹ ጥቅም ያላቸው ጉዳቶች ናቸው።
በዛ ይሄ ዛፍ አሁን ቆይ ባህር ዛፍ የሚባለው ይሄ ለዘመናት አብረን ያደግነው ዛፍ እንደው እሱስ አንዳንዶቹ ይታጠናሉ።
በቀል እጽዋት አይደለም።
ከውጭ የመጣ የባህር ማዶ ዛፍ
የባህር ማዶ ዛፍ ነው። ሁለተኛ አሁን ባህር ዛፍ ብዙ ጊዜ ነጭ ባህር ዛፍ ላይ ያሁን ጉንፋን ሲያ ምናምን ምናምን እንደዚህ አሁን ምክንያቱም ጉንፋን ቫይረስ ስለሆነ አካባቢ ያለውን ነገር ያስወግደዋል።
አይታጠን ይባላል።
ባህር ዛፍ በኢትዮጵያ በጣም ብዙ የተስፋፋ ሁኔታ ነው። ግን ለመድኃኒትነት አገልግሎት የሚውለው ግን ያን ያህል እኔ እንግዲህ ባለኝ ያው ወይ አገር በቀል እጽዋትም ስላልሆነ ሊሆን ይችላል። እኛ ብዙ የምንጠቀመው ነገር አይደለም። ባህር ዛፍ
ቀላቅሎ ምናምን ብዙ ጊዜ ለመድኃኒት ሲውሉ ከዚህኛው የተወሰነ ከዛኛው የተወሰነ።
አዎ አሁን እጽዋት ስትቀምመው እንደየችግሩ ነው። ምን የሚባል አለ በባህላዊ ሕክምና። ባህል ሕክምና እንዳልኩ ሳይንስ ነው። ሳይንስ ሲሆን ምንድነው ለምሳሌ ያደገበት ማህበረሰብ ለምሳሌ ሙቀት አካባቢ እየበላው ያደገው አካባቢ ምንድነው፣ ደጋ አካባቢ ያለው ሰው ምንድነው የሚለው ነገር መታወቅ ያስፈልገዋል። ሁለተኛ አንተ የተመጣጠነ ምግብ እየበላ ካደገ ሊያድነው የሚችለውም የተመጣጠነ መድኃኒት ነው፣ የተለያየ የተመጣጠነ። አንዲት ምግብ ለሚበላ ደግሞ አንድ መድኃኒት ብቻ ሊያድነው ይችላል። ሰውነቱ የተገነባበት ምክንያት ይወስነዋል። ሁለተኛ የበሽታው ቆይታ ይወስነዋል። የበሽታው ምንነት ይወስነዋል። ስለዚህ ለዛ የበሽታው ሁኔታ ታይና ከዛ አኳያ እንዴት አዘጋጅተህ መስጠት እንዳለብህ።
በጣም አሪፍ፣ በጣም አሪፍ። እንግዲህ ደግሞ ወደ ሱቅ እንሄድና የሚቀመሙ መድኃኒቶች ምን ይመስላሉ፣ እንዴት ነው የሚዘጋጁት የሚለውን ነገር እናያለን። ግን በመጨረሻ ኢትዮጵያ ውስጥ ካሉ እጽዋቶች በቃ ሁሉም ጠፍቶ ሶስቱ ብቻ መቅረት አለባቸው ቢባሉ ሀጂ እነማንን ያስቀራል?
እኔ አንደኛ አሁን ginseng የሚባል አለ።
ምን?
Ginseng ነው የሚሉት፣ እንግሊዘኛ ስሙ ginseng ይባላል። ሙታሽር የሚባል እጽዋት አለ።
ሙታሽር።
ሙታሽር ከነስሙ ሙታሽር ነው።
ሙታሽር።
ስሙ የእጽዋቱ ስም ሙታሽር ይባላል።
እሺ።
እሱ ሙታሽርና ምሩቅ የሚባል ደግሞ አለ።
ምሩቅ።
ምሩቅ የሚባል
እንግዲህ ተመልካቾች
ጊዜዋ የሚባል አለ። እነዚህ ነገሮች ብቻ ቢኖሩ ሰው ምግብ ባይበላ ባይጠጣ ባይት ምን ቢል የፈለገው አይነት ካንሰር ቢታመም እነዚህን በልቶ መዳን ይችላል።
የፈለገው ሶስቱ።
የፈለገውን ያህል ራብ ቢኖር ራሱ nutrition ናቸው፣ ራሳቸው ምግብ ይሆናሉ። ለሁሉም ነገር የሚሆኑ ስለሆኑ እነዚህ ነገሮች ብቻ ቢቀሩ ዓለም ላይ ያለው ነገር ሁሉ ቢጠፋ እነዚህ ብቻ የሰውን ልጅ ማስቀጠል የሚችሉ እጽዋቶች ናቸው ማለት ነው።
በጣም አሪፍ። እንደገና ደግሞ ቤት ውስጥ ካሉት ውስጥ አሁን እነ ነጭ ሽንኩርት፣ እነ ቀይ፣ እነ ዳማካሴ እነ ምናምን የሚባሉ አሉ። ሰው ከሚያውቃቸው ከሚጠቀማቸው ወሳኞቹ የሚባሉት?
ወሳኝ የሚባሉት ሶስት ነገር ለሰው ልጅ በጣም ወሳኝ ከሚባሉት ቤት ውስጥ ቅመማ ቅመም ወይ spice crop ናቸው። አሁን የምናወራቸው የጫካ ዛፎች ነው። የኢትዮጵያ ባህላዊ የጫካ ዛፎች ነው። Spice crop ወይ ቅመማ ቅመም የምንላቸው ደግሞ ሶስት ይቁሩ ቢባሉ አንደኛው ጥቁር አዝሙድ ነው።
ጥቁር አዝሙድ።
ሁለተኛው ነጭ ሽንኩርት ነው። ሶስተኛው ቀይ ስር ነው።
ቀይ ስር ይሄዳል።
እነዚህ ሶስት ነገሮች።
ኧረ ሀጂ እንዳታስወድዱብን። ቀይ ስር ሰው እንደውም በሞኝነት ደም ይሆናል ምናምን እያለ ዝም ብሎ ይበላል ይባላል።
ያለው ፋይዳ ከምንለው በላይ ነው።
ቀይ ስር።
ቀይ ስር፣ ጥቁር አዝሙድ፣ ነጭ ሽንኩርትና አብሽ እነዚህ ብቻ የሰው ልጅ ማስቀጠል ይችላል።
ያለ ምክንያት አይደለም። እኔ አሁን ቅጽል ስሜ አንዳንድ ጓደኞቼ ጥቁር አዝሙድ ይሉኛል።
ጥቁር አዝሙድ ከሞት በስተቀር እስልምና ላይም የተለያዩ መጽሐፎች ላይ ሐዲስም ላይ ያለ ረሱል ሰለላሁ ዐለይሂ ወሰለም ከሞት በስተቀር ሁሉንም በሽታዎች ማዳን የሚችል ነው። በውስጡ ያለው አሁንም ሳውዲ ያለ ምርምር ተቋም ከፍተኛ ምርምር እያደረገበት ነው። አሜሪካ ምርምር አድርጋ አሁን official ወጥቷል። የጥቁር አዝሙድ በታብሌት ሁሉ መጥቷል። በዘይት አለ፣ በፍሬው አለ። ግን የሚመከረው ፍሬውን መጠቀም ነው። ፍሬውን መጠቀም የተሻለ ነው። አብሽም ቢሆን እንደዛው ነው። ቀይ ስር በጣም ለሰው ልጅ አስፈላጊ ነው። ለስፖርተኛ፣ ለነፍሰ ጡር፣ ለአካል ጉዳተኛ፣ ለሁሉም ሰው ቀይ ስር በጣም አስፈላጊ ነው። ብዙ ጊዜ እንዳንጠቀምበት የሚባሉ አባባሎች አሉ። ለምሳሌ አብሽ መጠቀም ሰውነት ያሸታል ነው ይባላል።
ጠዋት ጠዋት ካልታጠብክ ምናምን
ምን ያህል የድሮ የባህል ሐኪሞች የዛሬ ወደ ኋላ 1000 ዓመት ምናምን የነበሩ ሰዎች ለው ዓሊመ ናሱ ይላሉ። አንድ ሰው ቢያውቁ ኑሮ የአብሽን ጥቅም ቢያውቁ ኑሮ በወርቅ ሚዛን እየገዛ ይጠቀሙ ነበር ይላሉ። ስለ አብሽ ሲናገሩ የአብሽን ጥቅም ሲናገሩ ማለት ነው። ቀይ ስር ለምሳሌ እንደ ቀይ ስር ደም አይተካም ተነቅቶበታል ምናምን ምናምን፣ ይሄ አሁን አላስፈላጊና ሰው እንዳይጠቀም የሚያደርግ ነገር ነው።
በጣም አሪፍ። በመጨረሻ ግን ሀጂ ዕፀ መሰውር የምትባል ነገር አለች ይላሉ አንዳንድ ሰዎች። ይሄ ካሜራ ባለሙያ ነው የሚለኝ እኔ እሷን እንትን ካልክ በቃ ምናምን ነገር ይባላል።
እኔ ስለ እሷ እንኳን ስለሷ ብዙ እውቀት የለኝም።
ሰው እንደው የጠየቆት የለም እንደዚህ እንትን እንደዚህ የሚያደርግ እንደዚህ እንትን የምትል
እሱ ብዙ እውቀት የለኝም። ጸመ ሰውር ይባላል ሲባል እንደ አፈ ታሪክ እንደ ስም እሰማለሁ እንጂ እኔ በሱ ላይ የማውቀው ነገር የለም።
በጣም አሪፍ። ደግሞ ወደ ሱቅ እንሂድና ተመልካቾቻችን ምን ይጠብቁ እዛ?
ሱቅ ላይ ደግሞ አሁን ስራ ቦታዬ ማለት ሚና የባህል ሕክምና የምሰራበት ቦታ ላይ
ወደ አዲስ አበባ እንመለስ ከክፍለ ሀገር።
እዛ ላይ ደግሞ ያለው እንዴት እንደምሰራ አዘገጃጀቱ፣ ቤቱ በምን ደረጃ ላይ ነው። ምክንያቱም ባህላዊ ሲባል ሰው ላይ ያለው አመለካከት እና እውነታው አንዳንዴ ይለያያል። ስለዚህ ሕክምናውን ለይተን ብቻ ማቅረብ ማህበረሰቡን በማገልገል አባቴም ሲሰራው ሲያገለግል የነበረ እድሜ ልኩን እስከ 90 ምናምን አመቱ፣ አያቴም እስከ 120 አመቱ ሲያገለግል ነበር። እኔም ደግሞ ከጀመርኩኝ እጽዋት ሳይንስ ተመርቄ አንድ አመት የመንግስት ስራ ከሰራሁ በኋላ ወደዚህ ስራ ከገባሁ በኋላ አዎ፣ plant science ነው የተመረቅኩት።
ዩኒቨርሲቲ ምሩቅ ነው? አንቱ አልኩ ግን እድሜው ስንት ነው?
አሁን 44።
44። አይ አንቱ የሚያስብል አይደለም።
አይ አንቱ ነው።
ይኸው ስለዚህ ወደ ሱቅ እንሂድና ደግሞ እንዴት ነው የሚቀመመው? እኔም የሆነች በሽታ አለብኝ፣ የሆነች በሽታ አለችብኝ እኔም እሷም እናገራለሁ።
እሱን ደግሞ እናያለን አንድ ነገር። እሱን ደግሞ አንዳንድ ነገሮች እናያለን።
አብራችሁን ቆዩ ተመልካቾቻችን። የት አካባቢ ነው የምንገኘው አሁን?
ቤተል አሁን አዲሱ መስጊድ ወይም በግተራ አካባቢ ይባላል። የኔ የስራ ቦታ ያለበት ነው። ይሄ ሚና የባህል ሕክምና የሚል እዚህ አለ።
አዎ፣ እዚህ ጋር ጽሁፉንም እያነበብኩት ነው። ይሄ ነው
ሚና የባህል ሕክምና መስጫ የሚል ቤተል በግተራ ወይም አዲሱ መስጊድ አካባቢ ነው አሁን ያለ ነው። ሚና ማለት በአማርኛ ጠቀሜታ አስፈላጊ ያለው ጠቀሜታው ከፍተኛ ነው፣ ሚናው ከፍተኛ ነው ይባላል።
ያለው ድርሻ ያለው አስተዋጽኦ አይነት ነገር።
ጥቅም አንዱ እሱ ነው። ሁለተኛው ደግሞ በአረበኛ ሚና ማለት ለሰው ልጅ አስፈላጊ የሆኑ ነገሮች የሚገኙበት ቦታ ሚና ይባላል፣ ወይም ወደብ እንደማለት ነው።
ከፊት ለፊቴ በጣም የተለያዩ አይቻቸው የማላውቃቸው የተለያዩ ነገሮች አሉና እንደው ምን እንደሆኑ መጀመሪያ የሆነ ነገር ቢነገረንና ከዛ ስለ እንዴት እንደሚቀመም ደግሞ የሆነ ነገር እናወራለን።
እንግዲህ ያው በዚህ ውስጥ እንግዲህ ያው ብዙ ናቸው ያሉት፣ በጣም ብዙ አይነት ወደ ለ sample ብለን ያወጣናቸው ናቸው።
ይሄ ለ sample የወጡ ናቸው።
ወደ 200 ምናምን አይነት መድኃኒቶች ነው ያሉት አሁን እኛ የምንጠቀምባቸው። እንደዚህ አድርገናል።
በፈሳሽ መልክ አለ፣ በዱቄት መልክ አለ።
በፈሳሽ መልክ አለ፣ በዱቄት መልክ አለ።
እነዚህ ጋር ደግሞ
መድኃኒቶች እንደዚህ አይነት አሎች አሉ። እነዚህ አሁን እዚህ ጋር ያዘጋጀናቸው ነገሮች በሙሉ ሁላችሁም እነዚህ forest tree ላይ ወይም የጫካ ዛፍ የምንላቸው ናቸው።
ብዙ ናቸው።
ከዚህ ውስጥ እንግዲህ አንዱ red wild ginseng የሚባለው ይሄ ነው።
ቅድም ውዱ ያልኳ ይሄ በቃ
ይሄ ለሰው ልጅ በጣም አስፈላጊ ነው። ይሄን ምንድነው ይሄ አሁን ስኳርና ደምን ማስተካከል ይችላል። ኮሌስትሮል ማስተካከል ይችላል። ካንሰርን ይከላከላል። Nutrition፣ የሰውነት nutrition balance ያደርጋል። የወሲብ ፍላጎት ጋር ተያይዞ እሱን ከፍ ማድረግ ይችላል። እና እነዚህ የጫካ ዛፍ wild የሚባሉት ናቸው። እነዚህ ይሄ ደግሞ ኸርበቅ የሚባል ነው።
ይሄ ራሱ
ይሄ ራሱ ነው። እነዚህ በእድሜ ይወሰናሉ። አሁን ይሄ አንዱ ስር ነው። ይሄ በእድሜ የሚታወቀው እነዚህ እንትን አለ አንጓ አንጓ አላቸው። አይተው ከሆነ እነዚህ አንጓቸው በዚህ እነዚህ አንጓ አላቸው። እነዚህ አንዱ አንጓ አንድ አመት ናት።
እነኚህ
አሁን ይሄ ዓለም ላይ ራሱ በጣም ተፈላጊ ከሚባሉት ውስጥ ነው።
ዋጋው በጣም ውድ ነው ስትሉ ነበር ቅድም።
ዋጋው በጣም ውድ ነው። ባለፈው ኮሪያ ላይ በጨረታ አንዱ የ100 ዓመት wild ginseng $400,000 ነው የተሸጠው በጨረታ $400,000።
$400,000።
እና ትልቅ ሀብታሞቹ ይሄን በመያዝ የሚፎካከሩበት ልክ ኢትዮጵያ ውስጥ G+20 ቤት ሁለት ነው የምኖረው BMW ነው የምነዳው እየተባሉ እንደሚፎካከሩት ዓለም ላይ ያሉ ሀብታሞች የ100 ዓመት ginseng ነው ያለኝ፣ የ50 ዓመት ነው ያለኝ እኮ ምናምን እያሉ እንደ ራሳቸው እንደ መፎካከሪያ ከሚያደርጉበት ውስጥ አንዱ ginseng ይባላል።
በቃ ይሄን አሁን የሰማህ፣ አዎ ይሄን የሰማህ ሆነ በቃ ስር ለስር
ይሄ በጣም አስፈላጊ ነገር ነው። ኸርበቅ የሚባል አለ። ይሄ ደግሞ ብዙ ኢትዮጵያ ውስጥ ያሉ ነገሮች ናቸው።
ወይራ ነገርም ይመስላል የሆነ ነገሩ
ይሄ ደግሞ ፉሻቅ የሚባል ነገር ነው።
ቅድም ሲሉኝ ነበር።
እና እነዚህ ስራስሮች ናቸው።
ይሄ ደግሞ እንጨትም አይመስልም የሆነ
እነዚህ ስሮች ናቸው ሁሎቹም።
ይሄ ለምን ለምን አሁን አገልግሎት የሚሰጠው?
አሁን ይሄ ብዙ ጊዜ የሚያደርገው አሁን ከጨጓራ ጋር ተያይዞ፣ ከቁስል ጋር ተያይዞ፣ ከወሲብ ፍላጎት ጋር ተያይዞ፣ ከ sperm ቁጥር መጨመር ጋር ተያይዞ የሚያገለግል ነው። ይሄ ደግሞ አሁን ወንድ ሆኖ አለመውለድ ጋር ተያይዞ ማህፀን ችግር ሲያጋጥማቸው ሴቶች አሉ የሚቀመሙበት መንገድ አለ። ራሱን ችሎ ሳይሆን ከዛ ጋር ይያዛሉ። እነዚህ ደግሞ ራሱ እጽዋቶችን ፈጭተን የተለያዩ እጽዋቶችን ከአንድ ላይ አድርገን ፈጭተን
የተለያየ እንትን ነው ይሄ።
ቀምመን የምናስቀምጣቸው ናቸው።
ምን ምን ለምን መድኃኒቶች ምናምን ከዚህ አሁን ሊሰራ ይችላል?
አሁን ከዚህ ውስጥ ለምሳሌ ኩላሊት፣ አሁን ለምሳሌ የኩላሊት ችግር ያለበት ሰው ከዚህ መድኃኒት ይወስዳል። ከጉበት ጋር ኩላሊት ጋር ተያይዞ ከሐሞት ጋር እነዚህ አይነት መድኃኒቶች አሉ። ያው ይሄ ራሱን ችሎ የሚቀመም ነው። ይሄ ደግሞ አለ ከዚህ፣ ይሄም ራሱን የቻለ ሌላ አይነት መድኃኒት ነው። ይሄም ደግሞ ሌላ ነው።
የሆነ የሚቃረቡ ነገር ይመስላሉ፣ ግን መልካቸው በጣም
ያው መልካቸው ማለት ስራቸው ተፈጭቶ ታጥቦ ምናምን ስለሆነ ለምሳሌ ይሄ መድኃኒት፣ ይሄኛው መድኃኒት ከዚህኛው መድኃኒት ሁሉም ስሮች ናቸው፣
ይለያያል በጣም እንትኑ
ስሮች ናቸው ግን ሁለቱ
የሚገርም ነው በጣም
ይሄኛውና ይሄኛውም እንደዛው
ይለያያል። ይሄማ
እነዚህ የተለያዩ ናቸውና ይሄም
እየነጣ ነው የሚሄደው ወደዚህ።
ያው አቀማመጡ አጋጣሚ ነው እንጂ።
ይሄ ከጎመን ነው እንዴ?
ስለዚህ
ከጎመን ነው የምትመስለው እሷ።
እነዚህ አሁን እዚህ ውስጥ የምናካታቸው መድኃኒቶች spice crop፣ እነዚህ ቅመማ ቅመም የምንላቸው ነገሮች እዚህ ውስጥ አይካተቱም፣ አናካታቸውም። Spice crop ወይ ቅመማ ቅመም የምንላቸውን እጽዋቶች እንደ ምክር ቤተሰቡ እንዲጠቀማቸው፣ አብሽ እንደዚህ ተጠቀሙ፣ ጥቁር አዝሙድ እንደዚህ ተጠቀሙ፣ እርድ እንደዚህ ተጠቀሙ፣ ጤና አዳም እንደዚህ ምናምን ነው የምንለው። እኛ ግን የምናዘጋጃቸው ከቤተሰብ የወረስናቸው እነዚህ ጫካ የሚባሉ ዛፎች፣ wild የሚባሉ forest tree ላይ የምናመጣቸው ናቸው። እነዚህን ነው እኛ ለመድኃኒት የምንጠቀማቸው። እነዚህ አይነቶችን ደግሞ እንደ ምክር ነው የምንጠቀማቸው። ሰዎች ሲመጡ ይሄን አድርጉ፣ ይሄን አድርጉ፣ ቀላል ችግር ከሆነ አብሽ እንደዚህ አድርጋችሁ በባዶ ሆድ እንደዚህ ብትወሰዱ፣ አብሽን ከዚህ ጋር ቀላቅላችሁ፣ አብሽን በቅቤ እንደዚህ አድርጋችሁ፣ ስጋ እንደዚህ እንደዚህ ያደረግነ እንደ ምክር የምንመክራቸው ነገሮች ናቸው። እነዚህ ግን ሚስጥርም ተደርገው በቤተሰብ የተላለፉ ወደ 400 ምናምን ዓመት የተላለፉ የመጡ መድኃኒቶች ናቸው። እነዚህ አሁንም ሚስጥር ናቸው።
አዎ ለምንድነው ግን ሚስጥር የሚባሉት? አንዳንዶች የሚላሉ እንጂ ወደ ህዝቡ ጋር እንዳይዳረስ ወይ ደግሞ እንዲህ ከትውልድ ወደ ትውልድ እንዳይሄድ እነዚህ ሚስጥር ተብሎ መደበቃቸው ብዙ ሰው እንዳያውቃቸው ተደርጓል የሚሉ ሰዎች አሉ። ለምንድነው ሚስጥር የሚሆኑት?
ሚስጥር እንግዲህ መሆን አለበት ከሚባለው አንደኛው ሰው ይሰማና አላስፈላጊ እጽዋቶችን ተጠቅሞ ሰው ላይ ጉዳት እንዳያደርስ ሚስጥር መሆን አለበት። ልምድ የሌለው ሰው፣ አዎ ልምድ የሌለው ሰው ወደዛ እንዳይገባ ሚስጥር ካልሆነ የሰማውን ሰው ሁሉ practice የሚያደርገው ከሆነ ጉዳት ሊያመጣበት ይችላል።
ሙከራ ያደርጋል።
እንዳልኩ ነው፣ እጽዋቶች ሆነው መርዛማ እጽዋቶች አሉ። እነዛን እጽዋቶች ሳያውቅ ዝም ብሎ ቢሰጥ ሰው ሊገል ይችላል።
ለጥንቃቄ ሲባል ነው።
ለጥንቃቄ ሲባል ሚስጥር መሆን አለባቸው። ሁለተኛ ሁሉም ሰው እንትን የሚላቸው ከሆነ ለምሳሌ እኔ ነግሬህ ዝም ብለህ አሁን የሰማኸውን ብትሄድ አንተ ደግሞ ወደዛኛው ስትነግረው እኔ 7 ብዬ ነገርኩህ እዛ ጋር 3 ይደርሳል፣ እዛ ጋር 20 ይደርሳል። ስለዚህ የመቀላቀልና ውጤት ያለማምጣት እንዲሁም ሰው ላይ ጉዳት የማድረስ ሁኔታ ሊፈጠር ስለሚችል።
አንተ ጋር ብቻ ያለ የሆነ መድኃኒት አለ የሚል ሰው ጭምጭምታ ሰምቻለሁ። ሌላ ቦታ የሌለ አንተ ጋር ብቻ ያለ መድኃኒት አለ አሉኝ።
አዎ እንግዲህ እኔ ብቻ የማውቀው ብዬ ሌላም ሰው ስላልሰማው ነው። እነዚህ አይነት እጽዋቶች እኔ ብቻ የማውቃቸው መድኃኒቶች አሉ። ለምሳሌ እንዳልኩህ በኢትዮጵያ ደረጃ ላይ ስናድግ እንደ ባህል አሳፋሪ የሚባለው ወይ ግልጽ ጾታዊ ነገሮች ጋር ተያይዞ ሰው ማውራት የሚፈራቸው ነገሮች አሉ።
እንዲህ ከጾታዊ ነገሮች ጋር የሚገናኙ ናቸው።
ሴትም ማውራት የሚፈራው፣ ወንድም ማውራት የሚፈራቸው ነገሮች ግን ሕክምና የሚፈልጉ ነገሮች አሉ።
ግን ሕክምና የሚፈልጉ
እነዚህ ነገሮች እኔ ብቻ ነው የማውቃቸው ብዬ አስባለሁ። ለምሳሌ አሁን ከወሲብ ጋር ተያይዞ፣ ከወንድ ችግር ጋር ተያይዞ፣ ከወንድ የግብረ ስጋ ግንኙነት ማድረግ አለመቻል ጋር ተያይዞ፣ የወንድ ከመጠኑ ጋር ተያይዞ እንደዚህ የሚያሳፍሩ ግን ችግር መፍትሄ የሚፈልጉ አሉ። ከሴት ጋር ተያይዞ ደግሞ ልክ ልጃገረድነትን ከመመለስ ጋር ተያይዞ ሰው መናገር አይፈልግም፣ ግን መፍትሄ ግን ይፈልጋሉ። እንደዚህ እንደዚህ ያሉት መድኃኒቶች እኔ አባቴ እኔን የነገረኝ እኔ ብቻ ነኝ የማውቀው ብዬ ነው የማስበው። ደግሞ ይሄንም ደግሞ ስናገርም ደግሞ ያው በቅርብ ላለ ለቤተሰብ ለምናምን እየሰጠነ ምናምን ነው ያደግነው እና እንደ ገበያ ወጥተህ ወደ ገበያ ባታወጣውም ለማውጣትም አስቸጋሪ ነው። አሁን ለማውራት እንኳን ከባድ ነው።
ልክ ነው።
እንዴት አድርገህ መናገር እንዳለብህ ይከብዳልና በግልጽም እያወራንም ቤት ውስጥ ለትዳር መፍረስ ምክንያቶች ናቸው፣ ግን ደግሞ መፍትሄ ይፈልጋሉ።
ግን በጣም ችግር ናቸው። ቤት ውስጥ ለትዳር መፍረስ ምናምን ነገር ምክንያት የሆናቸው።
መፍትሄውን ደግሞ ወደ ገበያም ወይም ወደ ሚዲያ ለማውጣትም ያለን ባህል ማንነት ምናምን ይይዛል፣ ጫና ይፈጥራል።
ጫና አድርጎብናል።
ስለዚህ ከዛ አኳያ እኔ እነዚህ ነገሮች
Dose ኡን በምን ታውቃላችሁ ግን ሀጂ? አሁን በሆስፒታል ምናምን ሲሆን ሁለት ሁለት ማታ ማታ ከምግብ በኋላ ምናምን ይባላል። ከዛ expire date ምናምን ነገር እናንተ አሁን ስታዙ መጠኑን እንዴት ታውቃላችሁ? Expire date ኡ ምናምንስ?
Expire date ኡ አንድ እጽዋት ከተቆፈረ 2 ዓመት ድረስ ማገልገል ይችላል።
2 ዓመት።
2 ዓመት
እሺ
ይሄ ነው ያለው። ሁለተኛ የመጠኑ ጉዳይ በሚስቃል ምናምን የሚባሉ አሉ መመዘኛዎች።
እሺ።
እነሱ እኛ አሁን በሾርባ ማንኪያ፣ በሻይ ማንኪያ፣ ድሮ በኮርኪ ክዳን፣ አሁን ሾርባ ማንኪያ ምናምን ሰጠው በኮርኪ ክዳን የሚለካ ነበረ። እነዚህ ከ dose ጋር የተያያዙ ነገሮችም አይደሉም። ሰው ቢርበው እንዳልኩ ነው። አሁን ለምሳሌ ginseng ሰው ቢርበው ቢበላው nutrition ያስተካክለታል። እርቦህ የምትበላው ነገር ነው። የምግብ ፍላጎት የሚያስተካክል ነገር ነው። ስለዚህ እንደዚህ እንደዚህ ያሉ መድኃኒቶች ብቻና ምንም toxic የሌላቸው፣ side effect የሌላቸው፣ ለአንተ የሰጠው መድኃኒት ተሳስታ ልጅህ ብትበላው ጉዳት የማያመጣባት፣ ነፍሰ ጡር ሚስትህ ብትበላው ጉዳት የማያመጣባት፣ ሽማግሌ ስኳር ያለበት አባት ቢበላው ጉዳት የማያመጣባቸውን ነገሮች ነው እኛ ለገበያ አቅርበን እስካሁንም እየሰራን ያለን። ከዚህ አኳያ dose ኡን በዚህ መልኩ ማወቅ ይቻላል። በዛ ላይ የ dose ኡ ጉዳይ ደግሞ ምንድነው፣ በጣም የብዙ ዓመት ድግግሞሽ ስለሆነ እንዲያውም እኔ የምለው ከዘመናዊ ሕክምና የተሻለ dose ኡ የኛ የተሻለ ነው። ምክንያቱም የኛ 400 ዓመት ተደጋግሞ ነው የተነገረ የመጣ፣ ብዙ ሰው ላይ ነው እየተሰራ የመጣ። ዘመናዊ ሕክምና 30 ዓመት 40 ዓመት ነው ምርምር የምታደርግበት። ስለዚህ ያው ዘመናዊ ሕክምናው ራሱን የቻለ ሂደት አለው። ግን በ dose ደረጃ ከዘመናዊ ሕክምና የተሻለ ባህላዊ ሕክምና የተሻለ ነው። ግን እነዚህ toxic የሆኑ ነገሮች እጽዋቶቹ መውጣት አለባቸው። Toxic ወይም በመጠን የሚሰጡ መድኃኒት ለምሳሌ በጣት ተለክቶ የሚሰጥ፣ ተቅማጥ ያለው ማስታወቂያ ያለው የሚባሉ ደግሞ የተማርናቸው አሉ። እነሱን አሁን አናስገባም። ምክንያቱም የዛሬ 40 ዓመት የሰጠኸው በ dose የሰጠው ተቅማጥ አለ ያልከው ሰው አሁን ላለው ሰው ብትሰጠው ሊገለው ይችላል። ምክንያቱም ያኔ የነበረው አመጋገብ organic ነው። አሁን ያለው ደግሞ
አባት አያት ምናምን ሲሰጡ የነበረው የ dose መጠን ምናምን አሁን ካለው
ጋራ ይጋጭብሃል። ስለዚህ ያንን ነገር ለምርምር ብቻ ነው የምጠቀምበት እንጂ ለመድኃኒትነት አናውልም።
ምክንያቱም አሁን የመቀበል አቅማችን ምግቡ ማዳበሪያው ራሱ
ያው artificial ነው፣ ማዳበሪያው ምኑ ምኑ እና
በጣም አሪፍ፣ በጣም አሪፍ። ግን ሰው እንዴት ነው ሀጂ አመለካከቱ ምናምን እንዲህ ከጥንቆላ ጋር ወይ ከሌላ ሌላ ነገሮች ጋር የሚያያይዝ ሰው አለ የባህል ሕክምናን እና
መጀመሪያ አካባቢ እንደሱ ነበር። እኛ ስንጀምር አካባቢ ከጥንቆላ ጋር ከባዕድ አምልኮ ጋር የሚያያይዙ ሰዎች ነበሩ። ምክንያቱም አዋቂ ነው ባህል ሐኪም ነው ሲባል ወይ ኮከብ እንድትቆጥርለት የሚፈልግ ይኖራል፣ ወይ ጥንቆላ ነገር የሚፈልግ ይኖራል።
አዋቂ ነው ከላይ አዋቂ
ባህል ሕክምናውን ብቻ ተለይቶ አልተለመደም ነበረ። አሁን ላይ ሰው ይሄን አውቋል። ሰው አማራጭ ነው። ልክ ጀርመን ላይ እየተደረገ እንዳለው፣ ቻይና ላይ እየተደረገ እንዳለው አንድ ሰው ዘመናዊ ሕክምና ሄዶ እንደሚታከመው ባህላዊ ሕክምና ሄጄ ልታከም ብሎ እንደ አማራጭ ነው እያቀረብን ያለን ለማህበረሰቡ። ስለዚህ አሁን የዚህ አይነት አስተሳሰቡ አሁን almost እየቀረ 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 እየመጣ ነው።
በጣም አሪፍ።
አሁንም ጠያቂዎች አይጠፉም፣ ግን ያን ያህል
እንደው ጎረቤቴን ድብ አድርግልኝ፣ በቃ እንዲሞት አልፈልግም፣ በቆሙ እንዲንቀለቀል አድርግልኝ እንደው ያለ ታካሚ ምናምን
የዚህ አይነት እውቀቱ ነገሩ የለኝም፣ እውቀቱ የለኝም። የሚጠይቅ ሰው ይኖራል።
እንደዚህ የመጣ ሰው የለም?
አዎ፣ የሚጠይቅማ ይኖራል እኮ እንደዚህ ወንድሜ ተገድሎብኛል፣ መግደል አቅም የለኝም፣ ደም የመመለስ አቅም ስለሌለኝ እነዛኛዎቹ በጉልበትም በቤተሰብ ሀብታም ስለሆኑ አልችላቸውም ምናምን የሚል ይኖራል።
መላ አንተ ጋር ካለ
መላ ካለ ምናምን የሚል ይኖራል። ግን ያው የዚህ አይነቱ እንትኑ እውቀቱም ስለሌለኝ
የሆነች ከሆስፒታል አካባቢም ደግሞ አንተ ጋር የመጣች አንድ ታካሚ ነበረች አሉኝ። በቃ እንዲህ ተሸክሟት መጥተው ከዛ ምንድን ነው የተፈጠረው?
እሷ ምንድን ነው በታክሲ ነው ያመጣት። ከጥቁር አንበሳ ነው ያወጣናት ብሎ ቤተሰብ ነው ያመጣት። ያው ተውጣ ተብሎ normal ታክሲ የሚሰሩ ታክሲዎች ፍራሽ አድርገው እንደዚህ አጋድመው ነው ያመጧትና አትሰማም ምን አትልም በቃ። ከዛ ያው እንዳልኩ ነው ምግብም መድኃኒትም የሆኑ መድኃኒቶችን መስጠት ጀመርኩኝ። ምን አልኩኝና ልክ በ2 ወሯ ምናምን ደህና ሆነች። ደህና ሁና ቁማ ስትመጣ ግን አንድ አይኗ ግን ነጭ ሆነ፣ ጥቁሩ በሙሉ በቃ ማየት አልቻለም። ችግሩ ምን እንደሆነ እነሱም አልነገሩኝም።
እስካሁን አልታወቀም።
ሰዎቹ ማለት ታመው የመጡት ሰዎችም ችግሩን አልነገሩኝም። ከመጣች በኋላም እንዲያውም ከፍተኛ ብዬ ስጦታ ነው ይዛልኝ የመጣች። ያን ስጦታ ደግሞ ምንድነው ችግኝ ነው ገዝታ የመጣች። በቃ ያለ ችግኝ 150 ብር ምናምን ነው ገዝታልኝ። እሱን ነው ስጦታ የመጣች እና አንድ አይኗ ግን ይሄ በግራ በኩል ያለው አንድ አይኗ የጥቁሩ በሙሉ ነጭ ሆኗል። አልፈረጠም ግን አያይም። ስትድን እሱን ምልክት አድርጎ ያለ ችግሩ ምን እንደሆነ ግን እስካሁን አላወኩም። እኔ ግን ያኔ ያከምኳት ምንድነው ልክ እንዳልኩ እጽዋቶች ምግብም መድኃኒትም ናቸው። ችግሩን ስላላወቅኩ ምግብ የሚሆናት ነገር ነው መስጠት የጀመርኩ። ምግብ ስለማትበላ ምግብ እዛ እሱን እሱ እያለ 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 እዛ ወደ መድኃኒት ገባ። እዛ ደህና ሆነች። ግን ይሄን ጠባሳ ስጦታም ይዛ መጣች።
ስጦታ ደግሞ ይዛ መጣች። በጣም አሪፍ።
እሱ በሚገርመኝ ነገር ነው።
ከሀብት ጋር የተያዘ ሲሆን ሀብት እንዲያርግልኝ ምናምን ብሎ የሆነ ጭምጭምታ ግን የሆነ ነገር ሰምቻለሁ።
እሱ ደግሞ
የተለያየ አይነት ሰው
ይገርመኛል። አዎ፣ ማለት ምንድነው ያው ሰው የቸገረውን ነገር ለመፍትሄ ለመፈለግ ብዙ እንትኖች አሉ። ማለት ብዙ ሙከራ ያደርጋል። ሰው የቸገረውን ነገር ነው የሚያማክርህ። ስለዚህ እኔ ምን ልስራ ምን አልስራ ሰው አያውቅም። መጥቶ ካማከረ በኋላ ነው ይሄን እችላለሁ ይሄን ነገር አልችልም እያልክ እንትን የምትለው ሰው ካማከረ በኋላ ነውና ምንድነው ሰውየው አዲስ ድርጅት ይከፈተ ልጁ ጋራ ነው የሚሰራው፣ ግን ገቢ አጣ።
እሺ፣ አዲስ ድርጅት ከፍቶ
አዎ፣ ገበያ ማለት ስራው አልሄደለት አለ እና መፍትሄ ፍለጋ ጎበዝ ነው ምናምን ሲሉት ሕክምና ላይ ሲወራ መጣና
ገበያ አጣሁ።
አዎ እንደዚህ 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 ያለ ነገር አጋጠመኝ፣ እባክህ ገበያ የሚያመጣ ነገር ብሎ ጠየቀኝ።
እሺ።
እዛ ከዚህ ነው ስትገባ ስንት ሰው ነው ያለ ምናምን አልኩት። አራት ሰው አምስት ሰው ነው ያለ አለኝ።
ደንበኛ?
አዎ ደንበኛ ቁጭ ብሎ የሚጠብቅ ሰው ነበር። እሱ ገብቶ ጠብቆ ነው የገባና አራት ሰው አምስት ሰው ነው ያለ አለኝ። እና የገበያ ቢኖረኝ እኔ አካባቢውን ሰው በሙሉ ሰው አላደረገውም አልኩት።
እኔ ለራሴ ገበያ አላመጣም።
እዛ ሳቀና ከዛ በኋላ ወደ 20 ሰው ምናምን ሰው ይዞልኝ መጥቷል።
ኧረ
እዛ ጓደኛ በቃ ቤተሰብ ሆነ በቃ።
ስለ አይነት እንትን ነው የሚያጋጥመው።
አዎ የተለያየ ያው ሰው የቸገረውን ነገር ነው እየመጣ የሚያማክረው።
በየመንገዱ ግን የሚሸጡ አሉ። የመጨረሻ ጥያቄ ላድርግና በየመንገዱ እንደዚህ ቀመመው ምናምን የሚሸጡ ሰዎች አሉና ለመከልከልም አዋቂ ነኝ ይላሉ። አይ ዝም ብለህ እንዳትተውም የሚታወቅ ነገር አንዳንድ የሚያስቸግሩ ነገሮች አሉና
እሱ በሱ ላይ ያለኝ አቋም ምንድን ነው? አይደለም መንገድ ላይ መሸጥ profession ኑ ያልሆነ ሰው እንኳ ገብቶ መስራት የለበትም ብዬ አምናለሁ። አንደኛ ባህል ሕክምናው እንዳያድግ እንቅፋት ነው የሚፈጥረው። ሁለተኛ መንገድ ላይ ሽጠህ ይሄ እጽዋት ለምሳሌ የሚቀመጥባቸው መንገዶች አሉ። ወደ ኋላ ልናወራቸው ከቻልን እጽዋቶች እንዴት ይቆረጣሉ፣ እንዴት ይቀመጣሉ፣ በምን መልኩ ይቀመጣሉ፣ እንዴት ይዘጋጃል የሚለው ራሱን የቻለ ባህል ሕክምና ሳይንስ አለ። በዘፈቀደ ብቻ የሚሰራ አይደለም። ስለዚህ ፀሐይ እያስመታኸው ለፀሐይ ተጋላጭ አደባባይ ላይ አውጥተህ ለሰውየው መርዝ ነው የምትሰጥለት መድኃኒት ነው። እንዴትስ ሊሆን ይችላል?
አይከለከሉም ደግሞ።
እጽዋቶች የሚቀመጡበት መንገድ ለምሳሌ ስራ ስሮች ተቆፍረው ጥላ ቦታ ነው መቀመጥ ያለባቸው። ቅጠላ ቅጠሎ ስታዘጋጅ ቅጠሎችን በጥላ ቦታ ነው መድረቅ ያለባቸው። ከዛ ፀሐይ ብርሃን ከማያገኛቸው ግን ብርሃን የሚያገኘው ግን ፀሐይ ቀጥታ የማያገኛቸው ቦታ አንዳንዴ በ brown color ጠርሙስ የሚቀመጡ አሉ፣ የሆነ ፀሐይ እንዳይገባባቸው እስከዛ ድረስ ደብቀ በፕላስቲክ መሆን አለበት የሚቀመጠው ነገር። ለምን አሁን በቆርቆሮ ምናምን የምታደርገው ከሆነ ዝገት ምናምን ምናምን ሊጨመርበት ይችላል። ስለዚህ በፕላስቲክ መሆን አለበት የሚዘጋጅ የሚቀመጠው ነገር። በጠርሙስ ካረከው እንኳን brown color ጠርሙስ መሆን አለበት። ነጭ ጠርሙስ እንኳን ማድረግ የለብህም። ልክ እንደዚህ እንትኑ መሆን የለበትም። ሁለተኛ ክዳን ያለው መሆን አለበት የሚቀመጥበት መንገድ። ይሄ ራሱን የቻለ ለጤና ስለሆነ ጥንቃቄ የሚፈልግ ነገር ነው። ስለዚህ ባህል ሕክምናውን ለማሳደግ አንደኛ የመንግስት ድጋፍ ያስፈልገዋል። ሁለተኛ እንደዚህ ያሉ ነገሮች የሚሰሩ ሰዎች ሌላ አማራጭ መስራት አለባቸው፣ ወይ ደግሞ የተሻለ እውቀታቸውን አዳብረው በተሻለ መልኩ መስራት መቻል አለባቸው። የ3000 ዓመት ታሪክ አለን እንላለን፣ ግን አንድ ብር ኤክስፖርት አድርገን በእጽዋት ላይ ያመጣነው እውቀት ይዘን ያመጣነውም ለሀገራችን ገቢ
ይሄን ሁሉ በፖሊሲ መንግስት ከምናምን አንጻር ይሄ ነገር እንዲታወቅ በትምህርት curriculum ወይ ሰው እንዲያውቀው ነገር ምን መደረግ አለበት ትላለህ?
አንደኛ መንግስት ድጋፍ መስጠት አለበት እንዲያድግ፣ ኤክስፖርት ደረጃ እንዲሆን እንዲያድግ ድጋፍ መስጠት አለበት። ሁለተኛ ይሄ የራሳችን ታሪካችን፣ ቅርሳችን፣ ማንነታችን ነው። ስለዚህ ማንነታችን ከሆነ ከ elementary ጀምሮ በትምህርት curriculum ውስጥ መካተት አለበት። ሕክምናው ራሱ ችሎ እጽዋት ሕክምና የሚባለው ነገር መካተት አለበት። ሶስተኛ የተለያዩ ስልጠናዎች ያስፈልጋሉ። እንደ መንግስት በጀት ተበጅቶለት ይሄን እኮ ማንሳት እንችላለን። እንዲሁም አንድ ጊዜ በኢትዮጵያ ዩሪያና ዳፕ ከውጭ ነው የሚገባው። አገር በቀል ደግሞ ኮምፖስት ምናምን የእጽዋት ሳይንስ ስለሆነ የተመረኩት ኮምፖስት ምናምን እንዴት ማዘጋጀት እንደሚቻል እናውቃለን። ስለዚህ በጀቱን ብታከፋፍል ለባህል ሕክምና የተወሰነ በጀት ብትሰጥ ኤክስፖርት ማድረግ የሚቻልበት ደረጃ ስታንዳርድ ያለው ነገር አወጥተህ ምናምን ማድረግ ይቻላል። ግን እንዳልኩ መንግስት አሁን መንግስት ትኩረት ሰጥቶታል። ጥሩ እንቅስቃሴ እየተደረገ ነው፣ ለውጥ አለው። Specially ኮሮና ከመጣ በኋላ ትንሽ መነቃቃት አምጥቷል። ግን በሚፈለገው ደረጃ ግን አይደለም። ለሚዲያ ግብዓት ብቻ ካልሆነ ወደ መሬት ወርዶ ምርምር ተደርጎ አንድ መድኃኒት ኤክስፖርት አድርገህ ራስም ፓተንቱን ወስደህ ለውጭ መድኃኒት ሽጠህ ዶላር ማምጣት እሱ ራሱን የቻለ ሌላ መንገድ ስለሆነ እዚህ ላይ መንግስት ቢደግፍ የተሻለ ህዝብ ማገልገልም ህዝብ መጥቀምም የሚቻልበት ሁኔታ ላይ
በጣም አሪፍ። ተመልካቾች ወደ ቤት እንሄድና ደግሞ እስቲ ሀጂ ራሳቸው ታመው ሐኪም ቤት ነው የሚሄዱት ወይስ የራሳቸውን የቀመሙትን መድኃኒት ይጠቀሙ? ከቤት ነው የምናረጋግጠው። እንግዲህ ከአያታቸው መጥቶ እሳቸው ጋር ደርሰዋል። እሳቸውስ ማንን ሊያወርሱ ነው? ወራሽ ቤት ያለ ይመስለኛል። አላቅም። እንግዲህ ቤት እንሄድና ደግሞ የባሉን ድባብ አምጥተን ትንሽ ብንጨዋወትስ?
እሺ፣ ወደ ቤት እንሂድ።
በጣም አሪፍ። እሺ። ቀይረን መተናል። ሀጂ ቀይረን መተናል። ሌላ ሰው መሰለህ በዓሉ መሰልኩ ተመልካቾቻችን ላይ እንግዲህ ሌላ ሰው መስለን ብቅ ብለናል።
ልብስ
ቤት ደርሰናል። አሁን የበዓሉ ድባብ ከስራ ቦታ በዓል ለማክበር ቤት የምትገርም ክፍል ነች።
አዎ እንግዲህ ከስራ ቦታ ወደ ባህል፣ አዎ ከቤት ውስጥ ያው ስንከፋፈል ክፍል ይቺ የኔ ክፍል ናት።
ይችኛዋ ደግሞ ጠርጥር ያለው
እንግዲህ እዚህ እንደምታያቸው እንግዲህ አረበኛ ኪታቦች አሉ፣ አማርኛ መጽሐፎች አሉ፣ የድሮ የአያቶች ቅድመ አያቶች የአባቴ መጽሐፎች አሉ።
ይሄኛው ነው ስለ መድኃኒት ቅመማው
እዚህ ስለ መድኃኒት ቅመማ የሚናገሩ እንግዲህ ያው እነዚህ አይነት እነዚህ ስለ ባህላዊ ሕክምና ብቻ የሚናገሩ መጽሐፎች ናቸው።
በጣም የቆዩ ነው የሚመስሉት። እንዲህ የቆዳ እንትናቸው እስቲ እንያቸው።
አዎ እነዚህ እንግዲህ መጽሐፎቹ ከዚህ ለምሳሌ ይሄኛው መጽሐፍ ላይ ብናየው ይሄ የብራና መጽሐፍ ነው።
ይሄ ማን የጻፈው ነው?
ይሄ እንግዲህ አያቴ ነው የጻፈው፣ የአባቴ አባት ነው የጻፈው።
ኧረ እንዲህ እንትኑስ የጽሁፉ
ይሄ አሁን ወረቀት አይደለም፣ ብራና ነው። ይሄ ህዳጉን ስታየው
ጠርዙ ትክክል ነው። በቃ እንትን ያለ ነገር የለውም።
አዎ እንግዲህ ይሄ ያው ከአባቴ ነው የተቀበልኩት።
ቀለሙ ምናምንስ?
ቀለሙ መድ ይባላል። መድ ማለት ጥላትና ሙጫ ከአንድ ላይ ይቀላቀልና ፀሐይ መጥቶ ይቀላቀላል።
እሺ
በሱ ሸንበቆ ቆርጥና መቃ ይባላል።
እንዲህ የተነከረች ይገርም ነው።
በሷ እየነከርክ በሷ ነው የሚጻፈው።
የሆነ እኮ ጠብ የሚልባቸው
እነዚህ ደግሞ ቀዮቹ ደግሞ ካፈር የተሰሩ ናቸው። እነዚህ ቀይ ቀይ የጻፏቸው ነገሮች አፈር፣ ቀይ አፈር ናቸው።
አፈር
እነሱ ለመጻፊያ ያዘጋጇቸውና በዛ መልኩ የተጻፈ መጽሐፍ ነው።
የተሰረዘ ነገር የሆነ ነገር ምናምን ነገር የለም።
የለም ምንም ነገር በቃ ይኸው ምንም በቃ አዎ።
ህዳጉ የጠርዙ ራሱ
ይሄ ራሱ ከበሩ ስታየው ቆዳ ነው፣ ያው መያዣው ይሄ ቆዳ ነው።
ይሄ ቆዳ ነው። ይሄ ውጭው ራሱ
ይሄ ራሱ እንደዚህ ያሉ መጽሐፎች አሉ።
እስቲ እሱም አንድ ሌላ ጥንታዊ እንትን ነው።
ይሄ ደግሞ በጣም የጥንት መጀመሪያ ቁርአን ወደ ይሄ ቁርአን ነው።
ከዚህኛውም የቆየ ይመስላል ይሄ።
ይሄ መጀመሪያ ቁርአን ወደ ኮምፒውተር ይሄ መጻፊያ ገብቶ ሲታተም የተጻፈ ነው። እንትን አንቀጾቹ ምናምን ምናምን ምንም የለውም። አሁን ከአሁኑ ጋራ በጣም የቆየ ነው።
እስቲ የተወሰኑትን ከላዩ ላይ በሉልኝ እስቲ።
አሁን ይሄ ቁርአን ነው ማለት
አዎ የሚነበበውን እስቲ ተመልካቾችም እንትን እንዲሉት።
أعوذ بالله من الشيطان الرجيم። አሁን እዚህ ልዝም ልንግልጥ አድርገን የምናነበው ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما። ይሄ ቁርአን ነው። ይሄ መጀመሪያ ወደ ኢትዮጵያ በአፄ ኃይለ ሥላሴ ጊዜ ቁርአን ወደ አማርኛ ሲጻፍ ሲተረጎም እነ ሼህ መሐመድ ሳኒ ሀቢብ ሲተረጉሙት እሱ መጽሐፍ ነው።
እሺ ይሄ
ይሄ ማለት ነው። ይሄ አማርኛ የቁርአኑ አማርኛ ትርጉም የመጀመሪያው ማለት ነው። እዚህ ላይ በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ 35ኛ ዘመነ መንግስት ታተመ ይላል። የግዕዝ ቁጥር ነው።
ንግስና ማለት
38ኛ ዘመነ መንግስት ነው። 38ኛ ዘመነ መንግስት ታተመ ይላል። ይሄ መጀመሪያው ነው። የመጀመሪያው ወደ አማርኛ ሲጻፍ የቀረበው ነው። እነዚህ
ራስን ይሄን ነገር እንትን ያልከው ወይስ አባት ጋር ነበር?
አባቴ እነዚህ አሁን ማሳየ በሙሉ አባቴ ኪታቦች ናቸው። እነዚህ አሁን በፊት እንግዲህ ያው ኪታቦች ወደ ኢትዮጵያ ሲገባ አሁን ይሄ ሃይማኖታዊ ነገር ነህው ወይም የነህው ኪታብ ነው ማለት ነህው ማለት grammar፣ አረበኛ grammar ትርጉሞች ናቸው።
ይሄ ምንድን ነው አሁን? ትርጉሞች
እነዚህ መጽሐፎች አሉ።
ከሕክምናው በዘለለ በጣም የሃይማኖት ሰውም ነበሩ።
ሃይማኖታዊ አዎ አባቴ እንደዛ ነው። አባቴ ምንድነው እዛ አዲስ ዘመን ላይ ፊቅህ ያቀራ ነበረ። ቁርአን ተፍሲር ያቀራ ነበር። ቁርአን ተፍሲር የሚባለውን የሚያቀራበት ሰው ይባላል ተፍሲሩ። አሁን ይሄ ቁርአን ተፍሲር አባቴ የሚያቀራበት ትርጉም መተርጎሚያው ማለት ነው። ተፍሲር ማብራሪያ፣ የቁርአን ማብራሪያ ነው። ይሄ ሰው የሚባለው ነው። በሁለት ሙጀለድ ነው። እዚህ ሐቁ ሙልኩ ጀማል ሲራጅ እብኑ ደባይ እብኑ መህዲ እብኑ ኸብሪ አብዱልባሲጥ ይላል። ኸብሪ አብዱልባሲጥ ማለት አያታችን እዛ አዘዞ ላይ ነው ቀብራቸው ያለው። እንዳልኩ ቅድም እንደነገርኩ የኛ ቤት የአባቴ ቤተሰቦች በሙሉ ይሄ አስቃሪ የሚባለው ዘር ነውና በሙሉ እዚህ ከእስላማዊ እውቀት ጋራ ከባህላዊ እውቀት ጋራ ግንኙነትና
አዎ ከኛ እንትን አዎ
ያላቸው ናቸው። እንግዲህ ሁሉንም እንግዲህ ብናየው እንደዚሁ ነው። ለምሳሌ አሁን እኔ የምጠቀምባቸው እንደ refer አሁን ከአባቴ መጽሐፎች ውጭ በተጨማሪ ይሄ ሙአሰሰቱል ጀባር ጢቡ ሊአሸብ ይላል። ዶክተር ጃቢር ሳሊም አልቃህጣኒ ይሄ ሰውዬ ስለ እጽዋቶች እየተመራመረ የጻፋቸው ናቸው።
የውጭ እንትን የሕክምና ላይ
ሕክምና ላይ ናቸው እነዚህ። አሁን እሱ የሕክምና መጽሐፍ ነው። እጽዋቶቹን ያስቀምጣል እያንዳንዱ ነገር።
አዎ እንዳለ
ይሄ ተዝኪረቱ ዳውድ ይባላል። የተሞከረ ሕክምና በሚል ይሄ ሶሪያ ውስጥ የተጻፈ ነው።
በውጭው ዓለም ተደራጅቶ እንደዚህ በመጽሐፍ ደረጃ የተዘጋጀ በእኛ አለ እንዴ?
አዎ አዎ፣ በጣም በእኛ
እንደዚህ ከሕክምና ጋር በተያያዘ አሁን ልምድ የለው ሰው ይሄ እውቀቱ ማግኘት የሚፈልግ ከተጻፈ ነገር ላይ የሚያነብ
አሁን ይጽፍ አሁን አንደኛ በተጻፈ ነገር ላይ ሕክምና መውሰድ በጣም አስቸጋሪ ነው። ምክንያቱም ያልተሞከረ ነገር ያነበብከውን ነገር ወደ ተግባራዊ ነገር መቀየር ያስቸግራል።
ግን የተጻፈ አለ ሀጂ? የተጻፈ
የተጻፈ አለ። ለምሳሌ ከተጻፉ መጽሐፎች ውስጥ ለምሳሌ ዕፀ ደብዳቤ ቁጥር 1 ገላሁን አባተ የጻፈው አለ።
ስለ ሕክምና ምናምን ነው እሱ።
ስለ ሕክምና የተጻፉ አሉ። ለምሳሌ ይሄ የተጻፈው መጽሐፍ ነው። ለምሳሌ ኢትዮጵያ ውስጥ ከተጻፉ መጽሐፎች ውስጥ ደግሞ ብናይ፣ አዎ ኢትዮጵያ ላይ ለምሳሌ ብናይ እንደዚህ ያሉ መጽሐፎች አሉ።
ጅምሮች አሉ ማለት ነው።
አሁን ይሄ በኢትዮጵያ መድኃኒት የሚያገለግሉ እጽዋት ጥናት ክፍል 1 ነው። ይሄ ጥናት ያከናወኑት አቶ ገላሁን አባተ አለ፣ ዶክተር ተክለ ብርሃን አለ፣ አቶ መስፍን ታደሰ አለ።
እሺ።
እነዚህ ጥናት ያደረጉበት ለምርምር እንዲሆን እያንዳንዱ ነገር ብዙ ድካም ደክመውበት ግን እኛ ተቀብለን ወደ ተግባር እየቀየር ነው ያልሆነው ነው። ሌላው ዶክተር መራራ ሳማን የሚባሉ የኛ የሰሜን ጎንደር ሰው ናቸው።
እሺ።
እሳቸው መጽሐፈ ፈውስ የሚል መጽሐፍ አዘጋጅተዋል። ብዙ ወደ 12 ምናምን መጽሐፎች ጽፈዋል። እሳቸውም ለመጻፍ ብዙ ጥረት አድርገዋል። ባንቲ ቀኑ ካንሰርን መከላከል የሚል መጽሐፍ ጽፏል።
ጅምሮች አሉ ማለት ነው።
ጅምሮች አሉ። ባንቲ ቀኑ ካንሰርን መከላከል የሚል መጽሐፍ አለው። ይሄ ዕፀ ደብዳቤ ያልኩህ ዕፀ ደብዳቤ ጽድቅ ወልደ ማርያም የጻፈው አለ ዕፀ ደብዳቤ። ያው እንትኖቹ አሉ ማለት ሙከራዎቹ አሉ፣ ግን በዛ ልክ በሚፈለገው መልክ አዎ
አዎ ተደራሽነቱ ምኑም ምኑም በጣም አሪፍ ጥሩ ጅምር ነው።
አሉ። ይሄ ሁሉ እንቅስቃሴዎች አሉ፣ ጥሩ እንቅስቃሴዎች አሉ። ግን ያው እንዳልኩ የመንግስት ድጋፍ ያስፈልጋቸዋል።
አዎ አንዳንዶቹ እንደውም እንደ በትምህርትም ምናምን
እነዚህ ቃሙሶች የእጽዋት dictionary የምንላቸው አሉ። እነዚህ እጽዋቶችን የሚያብራራ እንትናቸውን species ኣቸው ምንድነው፣ ዘራቸው ምንድነው፣ ከምን ጋር ሲዋሃዱ ምንድነው ምናምን የሚሉ አረቦች
ከምን ጋር ሲዋሃድ ሲቀመም ምን ሲቀመም
እሱን ሁሉ ጽፏል።
አሁን ከሩቅ ለሚያየው ሰው በቃ ራሳችሁ እዛችሁ እንትን ብላችሁ የምትሰሩ እንጂ ይሄ ሁሉ እውቀት ይሄ ሁሉ መጽሐፍ ተገላብጦ የሚሰራ መሆኑን ብዙ ሰው መረጃ ያለው አይመስለኝም።
አዎ ማለት እውቀቱን ለማሳደግና የተሻለ አገልግሎት ለመስጠት የተሻለ ማንበብ ያስፈልጋል።
አዎ
የተሻለ ስታነብ መሰረቱን ሳትለቅ ውጤታማ የሚሆኑበትን መንገድ ማመቻቸት ያስፈልጋል ማለት ነው።
አዎ በጣም አሪፍ። ወደዚህ አካባቢ ወዳሉት እስቲ እንምጣ።
እነዚህ አሁን ይሄ የአያቴ ቅድም እንዳልኩ ለአያቴ ለአባቴ ያወረሰው ነው።
ይሄ እኮ ራሱ
ራሱ ማያዣው ይሄ መሕፈዛ ይባላል። እንደዚህ በደንብ አደራጅተው ነው ለእኛ ያደረሱልን።
ልጅ ልጅ ጋር ደርሷል። አሁን
አዎ እኔም ደግሞ ለልጅ እንዲተላለፍ በጥሩ ሁኔታ ላይ ነው።
ያውቃሉ። አሁን ልጆች ስለዚህ ጉዳይ ምናምን ትነግራቸዋለህ?
አዎ
ኧረ
ሁሉንም በምችለው ነገር እነግራቸዋለሁ።
አዎ ያው ደረጃ ጊዜ ደግሞ አለው የሚያውቁበት ጊዜ ራሳቸው።
አዎ ሁሉንም ነገር ሳይሆን የምትነግራቸው የበፊት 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 የፊቱን እየነገርክ ታስኬዳቸዋለህ።
አዎ አዎ
እነዚህ ደግሞ ሃይማኖታዊ ናቸው መጽሐፎቹ። ይሄ ቁርአን ተፍሲር አድዋል በያን፣ ቁርአንን በቁርአን መሐመድ አሚን ሽንቂጢ ይባላል። ይሄን የጻፈው አድዋል በያን ነው። ይሄ ፈትሑል ባሪ ወይም ሸርሑ ሰሒህ ቡኻሪ በኢትዮጵያ እስልምና ታሪክ ውስጥ ቡኻሪ ሙስሊም ባሉ የሐዲስ ማጣቀሻ መጽሐፎች አሉ። የዛ ማብራሪያ ነው። ይሄ ተፍሲሩ ጦበሪ ይባላል። ይሄ ተፍሲሩ ቁርአን አልዓዚም ኢብኑ ከሲር ነው። እነዚህ የቁርአን ማብራሪያዎች ናቸው። ይሄ ኢብኑ ተይሚያ መጅሙዕ አልፈተዋ የሚባል ነው። ኢብኑ ተይሚያ የጻፋቸው ናቸው። እነዚህ ፈትዋ ለጅና ፈትዋ ይባላሉ። ያው ሱቡለ ሰላም የቡልጉል መራም ሐዲስ ነው። እነዚህ በቃ እንትን ናቸው። እንደዚህ አይነት እንትኖች አሉ። እነዚህ መጽሐፎችም አሉ። እንደዚህ ማብራሪያ ያላቸው በእጅ የተጻፉ ነገሮች ናቸው። እና
ሀጂ ኑሩ ጀማል ራሱ መጽሐፍ ለመጻፍ አላሰበም ወይ? እንግዲህ አያት አለ፣ አባትም መጽሐፎችን እያዩ ነው።
አንተ ስለ ቀጣዩ ትውልድ እንዲያልፍ ለልጆች ወይ ደግሞ ሌላ ለምን
እኔ አሁን ኢንሻአላህ ከአንድ ወር ወይም 2 ወር በኋላ ለማሳትመው መጽሐፎች የተረጎምኳቸውና የራሴንም ልምድ የቤተሰብንም ልምድ አካትቼ የእጽዋቶቹንም መድኃኒትነት የበሽታዎች ምንነትና እስከ መፍትሄያቸው እንዲሁም የተለያዩ እጽዋቶች እና መፍትሄያቸው ያው ሰው የሚያውቃቸው አብዛኛው ቅመማ ቅመም ላይ spice crop ኦች ላይ የሚያውቃቸው እነሱ መፍትሄያቸውን የሚል እና ከጭንቀት አሁን አብዛኛው ሰው ችግር ጭንቀትና ድብርት ስለሆነ
ተዘጋጅቷል። ብዙ ጊዜ ለሕክምና ወደ እናንተ ነው የመጡት።
አዎ ጭንቀት ድብርት አለ፣ ይሄ ያለመውለድ ችግር አለ፣ የወሲብ ችግር አለ። ቅድም እንዳልኩ ብዙ ግልጽ የማይሆኑ ችግሮች አሉ። አብዛኛው ሰው መናገር ፈልጋቸው ነገሮች አሉ።
መናገር የማይፈልጋቸው።
እነዛ እነዛ ይመጣሉ። ለነዛ የሚሆን ደግሞ ሰው ቤቱ አዘጋጅቶ ሊጠቀምባቸው የሚችላቸው መጽሐፎች አሁን ኢንሻአላህ በቅርብ ከአንድ ወር 2 ወር ከፍተኛው ተጽፎ አብቅቷል። አሁን ወደ ማተሚያ ክፍል ብቻ ማስገባት ነው።
በጣም አሪፍ ነው።
እነሱን ለመጻፍ
አንዳንዱም ወደ እናንተ መጥቶ መናገር የማይፈልጉትን ግን ሕክምና የሚያስፈልጋቸውን ነገር ቤታቸው ሆነው መጽሐፎቹን እያነበቡ በጣም
እንዲያዘጋጁ እያነበቡ እንዲጠቀሙ በጣም በጥንቃቄ የተጻፉ ነገሮች ናቸው። በጣም ብዙ የደከምኩባቸው መጽሐፍ ነው። እነሱን እንግዲህ ወደ ኢንሻአላህ
ተስፋ እናደርጋለን ደግሞ በቅርቡ ወጥቶ። ተመልካቾች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ በኡስታዝ ኑሩ ጀማል ቤት እንገኛለን። ቀን ላይ ከእጽዋት ጋር ንግግር ስናደርግ ነበረ። ወደ ጫካ ሄደን ከቀጠልን ወደ ሕክምና ቦታ ሄድንና መድኃኒቶቹ እንዴት እንደሚቀመሙ ስናይ ነበር። ቤት ተገኘንና ላይ ወጣንና ከአባትን አያትን ደግሞ የተወሰኑ ስራዎቻቸውን ከዚህ በፊት የነበሩትን መጽሐፎችን ስንዳስስ ስናጠና ወደኋላ በታሪክ ስንመለስ ነበር። አሁን ደግሞ ወላጆች አሉ፣ ቤተሰቦች አሉ፣ ጓደኞች በዚህ ጋር አሉ። በቀኝ በኩል ጓደኞች ልበላቸው ወይስ ነው ወይስ የመጀመሪያው ልጅ ነው? አስታውቅልን እስኪ።
እንግዲህ ያው የኢድ አል አድሃ በዓል ምክንያት ነው የተገናኘ ነው። ኢንሻአላህ እዛ ሲደር እንግዲህ ባለቤቴ ናት ረህማውል ትባላለች። ቀጥሎ ሁለተኛው ልጅ አብዱል ባቂ ኑሩ ይባላል።
ኮከብ ተጫዋቹ ነው፣ ኮከብ ግብ አግቢ ነው ይሄ
ይሄ እግር ኳስ ተጫዋች ነው። ኮከብ ግብ አግቢ ነው። በዚህ ዓመት ኮከብ ግብ አግቢ ነው የጨረሰው በትምህርት ቤቶች።
በትምህርት ቤቶች
ይሄ ገብረ ማርያም ጓደኛዬ ነው። ደረጀም እንደዛው። እዚህ ጋር ደግሞ መሬም አለች።
የመጨረሻዋ
አዎ የመጨረሻዋ ሳይሆን
ይቀጥላል።
የመጨረሻ ካልክ ሊቆም ነው
ካሉት
ካሉት። አዎ መሬም ነው የምትባል። እዚህ ጋር ደግሞ ዙበይር የሚባል አለ። የጎበዝ በጣም ጎበዝ ተማሪ ነው። ቁርአንም ጎበዝ ነው። ይሄ ሙዓዜ ይባላል። ደግሞ ይሄ ሙዓዝ ኑሩ ይባላል። ይሄ አብዱል ባቂ አብዱል ባሪ ኑሩ ይባላል። ይሄ ደግሞ ያክስቴ ልጅ የሚላለች አብዱል ሙግኒ የመጀመሪያው ልጅ እዛ ረቆኛል በጣም አብዱል ሙግኒ ይባላል። ይሄ በዚህ ዓመት በትምህርት ቤቶች እግር ኳስ ጨዋታ ኮከብ ተጫዋች እና ዋንጫ የወሰደ ነው።
እሺ
ረሽድ ያክስቴ ልጅ ነው። እዛ ሽኩር አብሮኝ የሚሰራና ያጎቴ ልጅ ነው። ያው አብረን ያለ ነው፣ አብረን ነው የምንሰራው። ይሄን ይመስላል እንግዲህ።
በጣም አሪፍ በጣም አሪፍ። እንግዲህ እንደው ሀጂ ቤት ውስጥ ምን አይነት ባል ነው? እንደው ራሱ ሲታመም ወደ ሐኪም ነው የሚሄደው ወይስ እዚሁ የተቀመመውን ለራሱ ይጠቀማል? እስኪ እሱ ምላሽ ስጪኝ።
ጥሩ አባትና ጥሩ ባለቤት ነው። መድኃኒቶችን ደግሞ ብዙ ጊዜ የራሱን ነው የሚጠቀም፣ ሕክምና ላይ አይሄድም። እንኳን ራሱ ሊሄድ እኛም እንድንሄድ አይፈልግም።
አንቺ አልሞከርሽም እንደ ይሄን ነገር ወደ መጠጋቱ እንዲህ ወደ መቀመሙ?
ያው ቤት ላይ ለልጆች ይጠቀማል።
እሷም ጎበዝ ባለሙያ ሆናለች።
አዎ እየተማረች ነው፣ እየቀመመች ነው። ቤት ላይ ትቀመማለች እሷ።
ግን ከልጆቹስ እንዴት ነው ወደ አባቱ ሊሄድ ያሰበ እንደው እሱን የሚከተል የለም እዚህ ውስጥ?
አሉ።
ማን ነው እስቲ ቀጣይ ማዕረጉን የሚወርሰው ማን ይመስልሻል?
አብዱል ባቂ። አብዱል ሙግኒ ወደ ኳሱ ነው ብዙ ጊዜ።
ኧረ በጣም አሪፍ።
አብዱል ባሪም።
ለዘመናዊ ሳይንስ እጅጉን ቦታ ይሰጣሉ። በየጊዜው ራሳቸውን update ያደርጋሉ። ከትምህርት አይቦዝኑም። አሁንም ቢሆን ተያያዥ ነገሮችን እጅጉን ያጠናሉ። እንደዚህ አይነት ሰው ናቸው። ማህበራዊ ህይወታቸው እጅጉን ቀለል ያለ ነው። እንደምታይን እኛ ወጣቶች ነን፣ ግን አቅርበውን ብዙ ነገሮች እንድናውቅ አድርገውናል። እኔ more ወደ promotion ኑ ወደ marketing ኡ ነው የምሰራው፣ ግን እሳቸው ጋር ስመጣ ብዙ ነገር ቀሎኝ ነው የምመጣው። እና ብዙ ጊዜ የሚገርመኝ ይሄ አሁን ለእኛ ለወጣቶቹ ቅርብ ለሚባለው ነገር እጅጉን ቅርብ ናቸው። ቶሎ understand ለማድረግ ይሄ ዘመናዊ ለሚባለው ነገር ከሀገር በቀል ከምንለው እውቀት ጋር እሱ merge አድርጎ በአግባቡ በየጊዜው የተሻሻለ ነገር ለማቅረብ የሚጥሩ ሰው ናቸው።
መጀመሪያ ለበዓሉ ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ። ጓደኞቼንም አሉኝ የእስልምና እምነት ተከታይ ጓደኞች፣ እነሱንም እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በመቀጠል ኡስታዝን እንግዲህ ከተዋወቅንበት ጊዜ ጀምሮ እስካሁን ድረስ ያለው አብዛኛውን ገብሬ ቢገልጻቸው ግን ለባህል ሕክምና ያላቸው ቦታ ትልቅ መሆኑንና እንዴት ሁሉ ጊዜ የሚያስቡት እንዴት ማደግ ይችላል፣ ማደግ እንዴት እንደሚችል ከመንግስትም ከሚዲያም ጋር ከተለያዩ ነገሮች ጋር እሱ ላይ መስራት ይፈልጋሉ። በግላቸውም ብዙ ነገር እየተጉ እንደሆነ አውቃለሁ። ማህበራዊ ህይወታቸው በጣም ቀለል ያለ ከብዙ ሰዎች ጋር የሚኖሯቸው ጓደኞቻቸው በጣም variety ያላቸው ናቸው። ስለዚህ ያ ደግሞ የእሳቸው የጓደኞቻቸው የሚያቀርቡበት መንገድ ሰላማዊና ግልጽ ስለሆነ ነው ብዬ ነው የማምነው። ነውም ደግሞ ከኔ ጋር ባላቸው ነገር እስካሁን ድረስ ባለን ግንኙነት። ሌላው እንግዲህ ጨዋታ በጣም አዋቂ ናቸው። ያው በኋላ እንግዲህ ከተጫወቱ እናያቸዋለን። ጨዋታ በጣም አዋቂ ናቸው። ነገሮችን በተረት የመናገር እና ቅኔያዊ የሆኑ ነገሮችን በማስቀመጥ ይታወቃሉ። ያው አንዳንድ መጽሐፎችንም ያው ወደ መጽሐፉ ምናምን ደረጃ ላይ ነው ያሉት። ያው እኔ በቅርበት አውቃለሁ ምን ላይ እንዳለ መጽሐፉ። ለህዝብ እንዴት ይህ የባህል ሕክምና ወደ ህዝብ እንዴት የሚደርስበትን መንገድ እሱ ላይ እየሰሩ ነው። ያ ነገር ከባህልን ከዘመናዊ ነገር ጋር የማቀራረብ እውቀቱ እዛ ላይ በጣም ትልቅ አስተዋጽኦ ያደርጋሉ ብዬ ወደፊት በደንብ አስባለሁ። የጀመሩት ነገር ያንን ስለሚያሳይ እና ያንን ይመስላል።
በጣም አሪፍ።
ያው ከኡስታዝ ጋር ያለን የቅርብ ዝምድና ነው። ያው የምንኖረውም ያው እንደምታዩት ነው። ህይወታችን ተመሳስለና ተከባብረን ያው እየሰራን ያለ ነው። ይህንም ስራ ደግሞ ወደ ተሻለ ነገር ከፍ ለማድረግ የበኩላችን እያደረግን እንገኛለን።
የኮሮናው ጊዜ ቤት ውስጥ ሁሉም ሰው የባህል ሐኪም የሆነበት ጊዜ፣ እነ ዝንጅብል፣ እነ ነጭ ሽንኩርት፣ እነ ሻይ ምናምን በጣም ዋጋ የነበራቸው ጊዜ ኡስታዝ ቤት ውስጥ እንዴት ነበር ሲያሳልፍ የነበረው? እንደው ሰዎችስ አልመጡም ያኔ? ገበያው አልደራም ይሆን እንደ ያኔ? እንደውም ብዙ ገቢ የተገኘበት ወቅት ነው ይላሉ ብዙዎች። ጋሽ ኡስታዝ ጋር
ያው ኮሮና እንግዲህ ምንድነው ኮሮና ያው ያኔ ዓለም አቀፍ ወረርሽኝ ተብሎ በሚዲያም በተለያየ እንትንም ስጋት ነበር በጣም። ከዛ አኳያ ብዙ ማለት ማህበረሰቡን ለማገልገል ያኔ የፌስቡክ page ከፍቼ ሚራን traditional medicine የሚል እንዴት ሰው መጠንቀቅ አለበት፣ ምን መጠቀም አለበት የሚለውን ነገር በደንብ ያስተማርኩበት ጊዜ ነው። በደንብም ብዙ ነገርም ለውጥም የመጣበት ጊዜ ነው። ከዛ በኋላ ለባህላዊ ሕክምና ወይም ይሄ ለሀገር በቀል እውቀት ትኩረት የተሰጠበትና አንዳንድ እንቅስቃሴዎች የነበሩበት ጊዜ ነው። በዛ ምክንያት ጥሩ እንቅስቃሴ ነበር በዛን ወቅት።
በጣም አሪፍ። ቀጣይ ወራሽ እሳቸው ናቸው ተብለዋል። በአንተ እይታስ ከአያት ቅድመ አያት የወረስከውን ይህን ትልቅ ሙያ ለማን ለማውረስ አሰብክ?
እኔ ለማውረስ ያሰብኩት ሁሉም እንዲያውቁ፣ ሁሉም እንዲማሩ፣ ሁሉም ወደ ተግባር እንዲያውሉት ነው የምፈልገው። ለይቼ ለአብዱልባቂ፣ ለአብዱል ሙግኒ፣ ለአብዱልባሪ ወይም ለዙበይር ወይም ለሙዓዝ ወይም ለመርየም አይደለም። ሁሉም ሰው ግን እኩል እውቀቱ እንዲኖረው ከዛ ደግሞ ፍላጎታቸውን ደግሞ እንዲፈጽሙ ለማድረግ ነው እኔ ጥረት ማድረግ።
አንተ አሁን ከወንድሞች ከእህቶች እንደው በወሬ የሰማሁት ሚስጥር ላይ ጎበዝ ነው፣ ብዙ ነገር ይደብቃል በሚል እንደተመረጥክ ሰማሁና እንደው ከዚህ ውስጥ ሚስጥር ላይ ብዙ ነገር መደበቅ ላይ እንዲህ ከባህሪው ጋር የሚሄድ ሰው የለም? እስቲ ከስድስት ውስጥ ያንዱ ነገር የሚያደላው እሱ ነው የምትለው?
አይ እሱ ሁሉም እኩል ናቸው። ሁሉም ጎበዝ ናቸው።
ተው።
በመላው ዓለም ለሚገኝ ሙስሊም ማህበረሰብ በሙሉ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። ስለ ባህል ሕክምናው ካወራን ባህል ሕክምና የራሳችን ነው። እኛ ራሳችንን ካልተንከባከብነው ካላሳደግነው ማንም ሰው ሊመጣልን አይችልም። በዛ ምክንያት ሁሉም ሰው ባህል ሕክምና የራሳችን ታሪካችን፣ ቅርሳችን፣ ማንነታችን ስለሆነ ሁሉም ሰው ይመለከተኛል የሚል ሰው ባህል ሕክምናውን ለማሳደግ፣ ባህል ሕክምናውን ለማዘመን፣ ባህል ሕክምናውን ወደ ተሻለ ደረጃ ከፍ አደርጋለሁ የሚል ሰው ካለ ማንኛውም እኔ ጋር ለመስራት ፈቃደኛ ነኝ። የምንገኘው አዲስ አበባ ቤተል አዲሱ መስጊድ አካባቢ ወይም በግተራ አካባቢ ነው ያለ። ማንም ሰው ወዛ ቢመጣ ግልጽም የሆኑ የተደበቁ በሽታዎች ቢመጡ ሁሉንም በምንችለው ነገር ፈውስ ለመስጠት ሁሌም ዝግጅት እናደርጋለን። ሁሌም ተዘጋጅተን እንጠብቃለን።
ችግር አይግጠማቸው። ችግር ከገጠማቸው ግን ወደኛ ብትመጡ መፍትሄ ታገኛላችሁ ብለን እናስባለን። ወላሁ አዕለም።
ተመልካቾች እንግዲህ በኡስታዝ ኑሩ ጀማል ቤት ስናደርግ የነበረው ቆይታ ይሄን ይመስል ነበር። በቀሪ የዘና ሀገሬ የበዓል ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።